ለነበረን ጊዜ በጣም አመሰግናለሁ። ውጤቱ እንዴት አገኘው ዱቤ?
በጣም አመሰግናለሁ።
ምርጫው ሂደቱንም ጭምር አንድ ላይ።
ያው ምርጫ ሂደት ያው ትናንት ማለቁን ተነግሮኛል። ባትሄድ የሚሻል ነገር ነው ተነገረኝ። ያው ይሄ እንግዲህ ያው የተሰራ ስራ ተሰርቶ ነው ያደረው። ምርጫ ፍትሃዊ አይደለም፣ ህጋዊ አይደለም። እርግጥ ያሸነፉት ልጆች appreciate አደርጋለሁ፣ ግን በአግባቡ የተሰራ ነው ብዬ አልቀበልም።
አዎ፣ ምርጫው ቀደም ሲል የተለያዩ ወሬዎች ይወሩ ነበርና አሸናፊ ስምም እየተጠቀሰ
ይነሳ። አዎ፣ ዝርዝር ሁሉ ተነግሮ የነበረ በዛ ዝርዝር መሰረት ትክክለኛ ስራ ነው። አሁን ትክክለኛ ስራ ማታ የተሰራው ስራ ስላለ ያ የኢትዮጵያ እንግዲህ ክልሎች የአትሌቲክስ ዘርፍ የሚያሳድጉ እነሱ ናቸው። ይህንን ጥሩ ነው ብለው ከመረጡና ከሄዱበት በጣም ጥሩ ነው። አሁን የወከለኝ ክልል በአዲስ አበባ መስተዳድር እንኳን ድምፅ አልሰጠኝም። ይሄ ራሱ ምን ያመለክታል? ስለዚህ ከፍተኛ የሆነ ደባ እየተሰራ ስለሆነ በሀገር ላይ እኔ ይህንን ምርጫ ትክክለኛ ነው ብዬ አልቀበለውም።
አዎ፣ በምርጫው ላይ አንድም ድምፅ አላገኘህም እና የዚህ ችግር የአንተ አቅም ወይንስ የመራጮች ችግር የትኛው ወደ የትኛው?
የአሰራር የቡድንተኝነት አሰራር ነው ብዬ ነው የምወስደው እኔ። ትክክል። ምክንያቱም at least የወከለ ክልል እኮ ለምን ወከለ ታዲያ? ይሄ እኮ ትክክለኛ ወንጀል ነው እኮ፣ አይተሃል። ስለዚህ ያው እኔ በበኩሌ ለሀገሬ ለፍቻለሁ፣ ለኢትዮጵያ ለፍቻለሁ። ለሀገሬ የሰራሁት ስራ ማታ ሲነገረኝ ባትሄድ የሚል ነገር ነው የተነገረኝ። Already ማታ ስላለቀ ለምን ትሄዳለህ ብሎ ነበረ። ትክክለኛ ማን ማን እንደሚመረጥ ተሰርቶ ስላለቀ ይሄ ነው ብዬ አልገምትም። እኔ በቃ መንግስት ነው፣ የአትሌቲክስ ክልሎቹ ራሳቸው መንግስት ስለሆኑ ስርዓት ባለው መንገድ ከሄዱበት ይጠቅማል ብሎ ከመረጡ ምንም ማድረግ አትችልም።
ሞራል ተነክቷል በዚህ?
ምንም ምን ሞራል ነካልኛል? ሞራል ምን ነካኝ? እኔ ጥሩ ስራ ባልሰራ፣ በሌብነት ላይ ብመሰረት፣ በዚህ በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ ሀብት በራሴ ጥረት እንጂ በራሴ ለሀገር ለፍቼ የሰራሁት እንጂ ምንም ያደረኩት ወንጀል የለም። ስለዚህ በሀገሪቷ ላይ አታስፈልግም እስከተባልኩ ድረስ እኔ ምንም አይሰማኝም። የሚሰማኝ ነገር የአትሌቲክሱ ውድቀት ነው የሚሰማኝ፣ ሌላ አይደለም።
ምን መልእክት አለ?
መልእክት እንግዲህ ያው የተመረጡት መልካም ስራ እድል ብዬ፣ ነገር ግን ክልሎቻችን አሁንም ቢሆን የኢትዮጵያን ስፖርት ቢታዩ፣ fair የሆነ ስራ ቢሰራ የተሻለ ነው የሚሆነው። እኔ አሁን ትናንት ስነገረኝ ትክክል ነው። ምክንያቱም ዝርዝር ሁሉ ይሄ ይሄ ተደርጓል፣ ይሄ ተደርጓል ሲሉ ነበረ። ይሄ ደግሞ ባይሆን ጥሩ ነበረ። ያው ክልሎቻችን ያው አትሌቲክሱም የነሱ ስለሆነ ይህንን አምኖ ይሄን ይሰራልኛል ብሎ ካመኑ ምንም ችግር የለብኝም ማለት ነው።
ስፖርት ውስጥ እንደዚህ አይነት ነገሮች መኖራቸው ለሀገር አትሌቲክስ በተለይ
አደገኛ ነው፣ አደገኛ ነው፣ አደገኛ ነው፣ በጣም አደገኛ ነው። አደገኛነቱ ለወደፊት ከፍተኛ አደገኛ ይፈጠራል። እኔ እንግዲህ ያው ምን የምታደርገው ነገር አለ? ድምፅ ነው እንግዲህ መረጥ።
ዱብዬ፣ ለነበረን ጊዜ በጣም thank you።
በጣም አመሰግናለሁ።
በቀጣይ ምርጫ ግን እናይሃለን።
እኔ አለሁ ምን ጊዜም ምን አለሁ እኮ ስፖርት ውስጥ አልጠፋም፣ አለሁ አለሁ።